ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸው ከሁላችን ጋር ይሁን። ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ደግሞ ምኑን ይዤው የሚል አጠር ያለ ትረካ ወይም ደግሞ ታሪክ ይዤላችሁ ቀርቤያለሁ። ከዚህ ትረካ ላይ ምን ተረዳን፣ ምንስ አስተዋልን የሚለውን በስተመጨረሻ እንነጋገራለን። የትረካው ርዕስ ምኑን ይዤው ነው። ትረካውም እንዲህ ነው። ሴትየዋ ከማታው የቤተ ክርስቲያን የስብከት ወንጌል ጉባኤ መልስ ቤታቸው ደርሰው የማታ ቡና ተፈልቶ ጎረቤቶቻቸውን ሰብስበው ስለ ጉባኤው ማብራሪያ ይሰጣሉ። የመንደራቸው ሴት ሁሉ በተመስጦ እየሰማቸው ነው። አቤት የዛሬው ጉባኤ አስተማሪማ ብታዩት ጉድ ቀረባችሁ ብለው በቃል አጋኖ ጀመሩ። ስለ ሰባኪው ማብራራቱን ቀጠሉና ብታዩት እኮ የቁመቱ ዘለግላጋነት፣ የአፍንጫው ሰልካካነት፣ የፊቱ ቅላት፣ የደረቱ ስፋት፣ የጣቶቹ ውበት፣ የድምፁ አወራረድ እንደው በአጠቃላይ እንዴት አይነት ጎበዝ መልከኛ ሰባኪ መሰላችሁ ካሉ በኋላ እኔ የምለው ቆይ ቆይ ቤተክርስቲያናችን እንደዚህ የመሳሰሉትን ለዓይን የሚያሳሳ መልክና ለጆሮ የሚከብድ ድምፅ ባለቤት የሆኑ ሰባኪያንን እስከ ዛሬ የት ደብቃቸው ኖሯል እናንተዬ ሲሉ በአግራሞት ጠየቁ። ይሄኔ ከሰሚዎቹ መካከል ነገር በልቦና ጆሮዋ የምትሰማ ልባም ሴት ቆይ ቆይ የሰባኪውን ማራኪ መልክና አስፈሪ ድምፅ ይቆይና መልእክቱን እንስማው እስኪ፣ ለመሆኑ ስለምን ነበር ያስተማረው ስትል ጥያቄዋን ሰነዘረች። ሴትዮዋ ፈጠን ብለው አይ አንቺ ደግሞ እሱንማ ምኑን አውቄው አሏት፣ አፍጥጠው እያዩት። እንዴ እንዴት ይሆናል? ሁሉንም ባይዙት እንኳን ትምህርቱን በምን ርዕስ እንደጀመረ አያስታውሱም እንዴ አለቻቸው። እሳቸውም ምኑን ይዤው ልጄ እንደው ዝም ብሎ ያወርደዋል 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 አልኩሽ አሉ ይባላል። እንግዲህ ከዚህ ታሪክ ላይ ምንድን ነው የምንረዳው ካልን ዛሬም እየሆነ ያለው እንደዚሁ ነው። ሁሉም የሰባኪ ቀሚስ ከመርካቶ እየገዛና እያሰፋ ማንም ሳያሰማራው እኔ ሰባኪ ነኝ ብሎ ራሱን በራሱ በማሰማራት ይጮሃል። ከዚያም ሰሚውን ግራ የሚያጋባ ቀንድና ጭራ መያዣና መጨበጫ የሌለው ጩኸት እየጮኸ በየመሃሉም እልል በሉ፣ አሜን በሉ፣ እኔ የምለውን ደግማችሁ በሉ ወዘተ እያለ ምዕመኑን አስተምሮ ሳይሆን አደናብሮ ይወርዳል። ሌላው ደግሞ ካለምንም የቤተ ክርስቲያኗ መሰረታዊ ዕውቀት ዘማሪ ነኝ ብሎ ያቀራራል። ይሄኔ በምዕመናኑ መካከል በስብከት ጊዜ የቤተ ክርስቲያንን ድምፅ አጥርተው በማይሰሙ መያዝ የሚገባቸውን ቃለ እግዚአብሔር ትተው የሰባኪውንና የዘማሪውን ተክለሰውነትና የድምፅ አወራረድ፣ አለባበስ፣ አቋቋም አንዳንዴም ደግሞ የሰፈርና የክልል ወገኝተኝነትን ብቻ እያዩ እያደነቁ የሚጓዙ ሰዎች አቤት ድምፁ እየተባለ በአላዋቂነት ይደነቃል። ዛሬ ዛሬ ማን ዘመረ ማንስ ሰበከ እንጂ ምን ተዘመረ ምንስ ተሰበከ ማለት የቀረ ይመስላል። ለዚህም ነው እኮ አሁን በእኛ ዘመን ያለምንም ፈቃጅና ከልካይ አካል ማንም ምን ሳይሆን ከሜዳ እየተነሳ ለራሱ ፍቃድና እውቅና እየሰጠ የፋብሪካ ሰራተኛው ባህታዊ፣ ዘፋኙና አርቲስቱ ደግሞ ዘማሪ፣ ጠንቋዩና ወታደር የነበረው ሁሉ ደግሞ አጥማቂ ነኝ እያለ በድፍረት በቅድስት ቤተክርስቲያናችን አውደ ምሕረት ላይ ሲቀልድ በምዕመናንም ሕይወት ሲጫወት የምናየው ማለት ነው። ስለዚህ ለዚህ ሁሉ ተጠያቂ ደግሞ ማን ነው ስንል ሁላችንም ተጠያቂዎች ነን። ምክንያቱም ምን ተሰበከ፣ ምን ተዘመረ፣ ምን ተማርኩኝ፣ የዛሬው ቃለ እግዚአብሔር ምን ይመስላል ሳይሆን ሰባኪው እንዲሆነ፣ ሰባኪው አማረ፣ አቤት ድምፁ፣ አቤት ዝማሬው እንላለን እንጂ ምን ተዘመረ፣ ምን ተሰበከ፣ ምን ተማርኩኝ ብለን የምንጠይቅ ራሳችንን የምንጠይቅ ሰዎች የለንም። ቤተክርስቲያን ሄደን ዛሬ ምን ተምሬ መጣው፣ ምን አውቄ መጣው፣ ዝማሬውም ቢሆን በዝማሬው ላይ ምን አይነት መልእክት ተላለፈልኝ፣ ምን ተማርኩበት ብለን የምንጠይቅ ራሳችንን የለንም። ነገር ግን ዘማሪው አቤት ድምፁ ሲያምር፣ አቤት ከበሮ አመታቱ፣ አቤት ሲያስተምር ግርማ ሞገሱ እያልን ሰባኪና ዘማሪ እያሞገስን የምንመለስ ብዙዎች ነን። ለዚህ ነው ብዙ ጉባኤያት ይዘረጋሉ፣ ብዙ ምዕመናን ይመጣሉ። ከዛ ሁሉ ምዕመናን ግን የተመረጡ ጥቂት ሰዎች ብቻ ፍሬን አፍርተው ይመለሳሉ። ሌላው ደግሞ ጉዞ ነው የሚሆነው ማለት ነው። ይመጣል፣ ነገር ግን ምንም አይነት ነገር ፍሬ ሳያፈራ ምንም ሳይገነዘብ ተመልሶ ይሄዳል። ለዚህ ሁሉ ተጠያቂ እኛ ነን ማለት ነው። ምክንያቱም አንድ ሰባኪ በመድረክ ላይ ወጥቶ እልል በሉ፣ አጨብጭቡ፣ አሜን በሉ፣ ከኔ ጋር በሉ ከማለት ይልቅ ትክክለኛውን ቃለ እግዚአብሔር አስተምሯል ወይስ አላስተማርም፣ ካላስተማረ ለምን አላስተማርም ብሎ መጠየቅ የኛ ፋንታ ነው። ዘማሪው ትክክለኛ ዝማሬ በዝማሬው መልእክት አስተላልፎ የሱ አዘማመር የሱ ዝማሬ ሰው መቀየር ካልቻለ፣ የሰው ጭንቅላት ውስጥ መግባት ካልቻለ ጥያቄ መጠየቅ የኛ ፋንታ ነው ማለት ነው። ዘማሪ የሚባሉትም ሰባኪ የሚባሉትም ደግሞ ዘማሪያንም አሁን አሁን ላይ የሚወጣው ዝማሬ የግለሰብ የሕይወት ታሪክ ይመስላል። ብዙዎች አስተውላችሁ ከሰማችሁት የግለሰብ የሕይወት ታሪክ ይመስላል። እኔ በዚህ ወጥቼ በዚህ ወርጄ እንዲሆንኩኝ በዚህ ወጣው። አሁን አሁን ላይ ፍቃድ ከማጣቱ የተነሳ ማንም ፍቃድ እየጠየቀ ፍቃድ እየተሰጠው ሳይሆን በገዛ ፍላጎቱ ብቻ ማንም እየተነሳ ዝማሬን እያወጣ ስለሆነ የቤተክርስቲያናችን አዘማመር ስርዓት እንኳን እየጠፋ ያለበት ሁኔታ ላይ ነው ያለው። ለዚህም ተጠያቂዎች ሁላችንም ነን። አንድ ዘማሪ ዝማሬን ሲያወጣ ከነባሩ ከድሮ ስንነሳ የትኛውም እያንዳንዷ ስንኝ መጽሐፍ ቅዱስን መነሻ አድርጋ ከመጽሐፍ ቅዱስ ጋር የመጽሐፍ ቅዱስን ታሪክ የምታስተምር ነበረች። ለምሳሌ ያህል የነ ቀሲስ እንግዳ ወርቅን፣ የነ ይልማን፣ እንደዚሁም ደግሞ የነ ኪነ ጥበብን ዝማሬዎች እስቲ እናዳምጥ። ሙሉ ለሙሉ ቃለ እግዚአብሔርን የሚሰብኩ ናቸው። እኛ ግን እነሱን ከማዳመጥ ይልቅ አሁን ላይ እየወጡ ያሉትን ምንም አይነት መንፈሳዊ አስተምሮ የሌላቸውን ነገር ግን የአንድ ግለሰብ የሕይወት ታሪክ የሚመስሉ መልእክት ዝም ብለው የሚያስተላልፉ፣ ዛሬ ዘማሪ ሆኖ ወደ ተሐድሶ የሄደ ሰው ነገ ከተሐድሶ ሲመለስ ደግሞ ተመልሻለሁ፣ አጥፍቼ ነበር፣ እንዲሆኜ ነበር እያለ መዝሙር ያወጣል። ያ ግን ምንም አይነት ሊያስተምር አይችልም። መጽሐፍ ቅዱስን የማያስተምር ዘማሬ፣ መጽሐፍ ቅዱስን የማያስተምር ሰባኪ እየበዛ እየተበራከተ ያለበት ዘመን ላይ ያለ ነው። ስለዚህ ሁላችንም አስተውለን ጥሩና መጥፎ ልንለይ ያስፈልጋል ማለት ነው። የቤተክርስቲያን ትምህርት የትኛው ነው? ስብከቶችንም ስናዳምጥ ዝማሬዎችንም ስናዳምጥ ለይተን ልናዳምጥ ያስፈልጋል። ምክንያቱም መልእክት የምናገኝበት ከሆነ ትክክለኛውን የእግዚአብሔር ቃል የምንማርበትን ትምህርት አዘውትረን ልንሰማ ያስፈልጋል። የእግዚአብሔርን ቃል የሚያስተምሩን መምህራኖቹ ደግሞ ልናከብራቸው ከነሱም ደግሞ በደንብ ልንማር ያስፈልጋል ማለት ነው። ስለዚህ እዚህ ታሪክ ላይ እንደተመለከትነው እኛም ሆንን ከሰባኪው ከዘማሪው አንስቶ እንደዚሁም ደግሞ ምዕመናንም ሁሉ ሁላችንም ተጠያቂዎች ነን አሁን ላይ ቤተክርስቲያናችን ያለችበት ሁኔታ ላይ ማለት ነው። ምክንያቱም ምን ተዘመረ፣ ምን ተሰበከ፣ ምን አፈራው ሳይሆን ዘማሪው ቀሚሱ፣ ልብሱ፣ ድምፁ የሚሉ ብዙዎች ናቸው፣ ምንም አይነት ፍሬ ሳያፈሩ የሚሄዱ ሰዎች። ስለዚህ ሁላችንም በያለንበት ቃለ እግዚአብሔርን እየተማርን 30፣ 60፣ 100 ያማረ ፍሬ እንድናፈራ የእርሱ የአምላካችን መልካምና በጎ ፈቃዱ ይሁንልን። ይህ እንደዚህ አይነት ክፉ ስራ የሚሰሩም እኛም ደግሞ እስካሁን በእንደዚህ አይነት መንገድ ስንጓዝ የነበረን ሰዎች ካለን እግዚአብሔር አምላካችን ልቦና ይስጠን፣ ወደ ቀጥተኛው መንገድ ይመልሰን። ሰው ተከታይ ሳንሆን የእግዚአብሔር ተከታይ እንድንሆን፣ የቤተክርስቲያናችን ተከታይ እንድንሆን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። መድረክ ላይ የሚያስተምሩን፣ በሚዲያ የሚያስተምሩን የምንከተል ሰዎች ሳንሆን እግዚአብሔር አምላካችን የሚናገርን የእግዚአብሔርን ቃል ብቻ የምንሰማ የምንከተል እንድንሆን የእርሱ አምላካችን መልካምና በጎ ፈቃዱ ይሁንልን። የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነውና ይህንን ያወቃችሁትን ለሌሎች ጓደኞቻችሁ፣ እህት ወንድሞቻችሁ ማጋራት ከእናንተ ይጠበቃል። ሁላችንም የሚተላለፍልንን መልእክት በደንብ አዳምጠን ልንለይ ያስፈልጋል ማለት ነው እንጂ ቁጭ ብለን ምንም አይነት ነገር ሳንሰማ የሰውን አኳኳን፣ የሰውን አዘማመር፣ የሰውን አኳኳን እዛ ጋር መድረክ ላይ የሚያሳየውን act እየተመለከትን ብቻ መመለስ የለብንም እና ሁላችንም ከዚህ አይነት አካሄድ ልንመለስ ያስፈልጋል ማለት ነው። በቀጣይም እንግዲህ እንደዚህ አጠር አጠር ያሉ ታሪኮችን፣ ትረካዎችን እያነሳን እንማማራለን። እንደዚሁም ደግሞ ይህን ያውቁ ኖሯል በሚለው ትምህርታችን ደግሞ ሰፋ እያደረግን እየተማማርን እንቀጥላለን። የቤተክርስቲያናችን ትክክለኛ አስተምሮ እንማማራለን ማለት ነው። ስለዚህ ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ከዚህ በፊት የተለቀቁም ከዚህ በኋላ የሚለቀቁም እንዲደርሳችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ስታደርጉ እለት እለት ከዚህ የሚለቀቀው ነገር ወደ እናንተ ይደርሳል ማለት ነው። ያንን ካላደረጋችሁ ደግሞ እንደ አጋጣሚ ዛሬ ይህንን ሰምታችሁ ሊሆን ይችላል። በቀጣይ የሚለቀቀው ደግሞ እናንተ ጋር አይደርስም ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን እንዳትረሱ። እስካሁን ሰዓት በመካከላችን ተገኝቶ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ምልጃና ተራዳኢነቷ በሁላችን ላይ ይደርብን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳኢነታቸው በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።